ሰላም ጤና ይስጥልን። የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የሚደርሰው መስመር ላይ የተሰኘ ፕሮግራማችን ነው። ለዛሬ የመስመር ላይ ፕሮግራማችን እንግዳ ያደረግናቸው ሁለት እንግዶች አሉ። ሁለቱም እንግዶቻችን ከምዕራብ ወለጋ ጊምቢ አካባቢ የሚገኙ ናቸው። አንደኛው ነዋሪ፣ አንደኛው ደግሞ የዞኑ የፖሊስ አመራር ናቸው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ነዎት? እንደምን አሉ ኮማንደር?
እግዚአብሔር ይመስገን። ማን ልበለው?
ኮማንደር ዳዊት ቴዎድሮስ እባላለሁ። ከአዲስ አበባ የአባይ ቴሌቪዥን ጣቢያ ነው የምደውልልዎት።
እሺ።
እንደምን አሉ? ሰላም ነዎት ኮማንደር ዳዊት?
ይመስገን እግዚአብሔር።
ሰሞኑ እንግዲህ በምዕራብ ወለጋ ከተከሰተው ጋር በተያያዘ አንዳንድ የተሻሻሉ ነገሮች ካሉ እነሱን ለመጠየቅ ነበረ ኮማንደር።
ምን?
ሁኔታው እንዴት እንዴት ተከሰተ፣ ምን ያክል ጉዳት ደርሷል የሚሉ ጥያቄዎችን በመጀመሪያ ላስቀድም።
አይ፣ የተከሰተ ነገር ለጊዜው የተጣራ ነገር የለም። ያልተጣራውን ደግሞ እንደ ፖሊስ መረጃ መስጠት አንችልም።
አሁን ላይስ ያለበት ሁኔታ ምን ሁኔታ ነው ያሉት? ሞቱ የሚባሉ ሰዎች እየተቀበሩ ነው ወይ? የአካባቢው ማህበረሰብ ወደ መረጋጋት ተመልሷል ወይ?
አዎ፣ እያረጋጉ ነው ህብረተሰቡ። አመራሮቹም ሄደው ይሄ ነው፣ አንድ ነው፣ ሁለት ነው፣ ሶስት ነው ብሎ መረጃ ለመስጠት ገና ነው። አሁን መጨረሻ ላይ ስላልተደረሰ የተሳሳተ መረጃ መስጠት ደግሞ ጥሩ ስላልሆነ መረጃውን ስናጠናክር መስጠት እንችላለን። ግን ለጊዜው የተጣራ ነገር የለም።
የፖሊስ በአካባቢው ምን እያደረገ ነው ያለው አሁን?
ህብረተሰቡን እያረጋጋ፣ የሞተውን እየቀበረ፣ እንዲቀብሩ እያደረገ፣ ሰላም የህብረተሰቡን ሰላም እየጠበቀ ነው እዛ አካባቢ ተመድቦ።
ቦታው ተለይቷል። Specific ቦታው ወይም ደግሞ የተለየ ቦታው ከምዕራብ ወለጋ ምን ምን የሚባሉ ቦታዎች አካባቢ ነው አለመረጋጋቱ ወይም ደግሞ ጥቃቱ የተፈጸመው?
አለመረጋጋት የለም እኮ፣ አጋጣሚ ሄዶ የወሰዱ እርምጃ ነው እንጂ ብዙ ሰዓት ፈጅቶ የተከሰተ ችግር የለም። አጋጣሚ ነው። አጋጣሚ በአንድ ጊዜ የተከሰተ፣ በዛ እንደተከሰተ በዛ ነው ጥሎ የጠፉት።
ጥቃቱን ያደረሱት አካላት ታውቀዋል? የተያዙ አሉ? የተማረኩ አሉ? እርምጃ የተወሰደባቸው አሉ?
ክትትል ላይ ናቸው። ማን እንደሆኑ ከየት እንደመጡ ገና አሁን ሰራዊቱ ጫካ ገብቶ ክትትል ላይ ስለሆነ እስካሁን ያልተያዘ ሰው ስለሌለ ይሄ ነው ለማለት አንችልም።
ፖሊስ ጥቃት አድራሾቹ ላይ የጥቃት አድራሾቹ ማንነት ላይ ያልደረሰባቸው ማንነታቸውን አላወቁም።
አዎ፣ ጥቃት አድራሹ ላይ ከጥቃት አድራሹ ውጭ ሰው ሲያዝ ሲሞት አይደለም እንደ እገሌ ነው ማለት የምትችለው። አሁን ወደ ጫካ ተሰማርተዋል። እየፈተሹ ነው፣ እየተከታተሉ ነው። እሱም ከአካባቢ እየሸሸ ነው። የአካባቢያችን መሬት አቀማመጥ ደግሞ በጣም አስቸጋሪ ስለሆነ ከዛን ቀን ጀምሮ አሁንም ሰራዊት ከጫካ ውስጥ እየፈለገ ነው።
ስለዚህ ጥቃት ያደረሰው አካል ጥቃቱን አድርሶ ወደ ጫካ ገብቷል እያሉኝ ነው።
አዎ።
ከአካባቢው ፖሊስ ውጪ የተሰማራ የጸጥታ አካል አለ? ምን ምን የጸጥታ አካላት ተሰማርተዋል?
መከላከያና ልዩ ኃይል።
የክልሉ ልዩ ኃይል?
አዎ።
ከፖሊስ ጋር አብሮ ማለት ነው።
አዎ።
እንደው የህዝቡ ስሜት ምንድነው? ህዝቡስ እያለ ያለው?
አይ፣ እያረጋጋን ነው። ህዝቡማ ምን ይላል? ህዝቡ ተከስቷል። የተጎዳውን ደግሞ እያረጋጋን ነው። ማን እርምጃ እንደወሰደ ባያውቁም አካባቢ የሚንቀሳቀሰው ሸኔ፣ አባኦ ሸኔ መሆኑ ስለሚታወቅ ምናልባት እነሱ ይሆናሉ የሚል ግምት ስላለን ክትትል ላይ ነን። እገሌ ነው ለማለት እስከ መጨረሻ ሄደን ካጣራን በኋላ ነው መረጃ መስጠት የምንችለው። ግን ክትትል ላይ ነው። አካባቢው የሚንቀሳቀሰው በዞናችን ውስጥ የሚንቀሳቀሰው ግን ይሄ ኃይል ነው።
ምን ያክል ሰዎች ጉዳት ላይ ደርሷል? ምን ያክል ሰው ሞቷል? ምን ያክል ንብረት ወድሟል?
እያጣራን ነው፣ እያጣራን ነው። ፖሊስ እንደ ፖሊስ የተሳሳተ መረጃ አይሰጥም። እያጣራን ነው።
Okay።
ፖሊስ መስጠት የሚችለው አንድና አንድ ሁለት ነው እንጂ በግምት መስጠት አይችልም።
Okay። ስለዚህ የደረሰውን ጉዳትም ተጠገና ተጣርቶ አላለቀም እያሉኝ ነው።
አዎ፣ እዛ ጋር መርማሪዎችን መድበን እያጣራን ነው።
Okay። በስንት ቀበሌዎች ነው ጉዳቱ የደረሰው? በምዕራብ ወለጋ በስንት ቀበሌዎችና ወረዳዎች ነው ጉዳቱ የደረሰው?
አንድ ቀበሌ እንኳን አንድ ሰፈር ነው፣ ብዙ ቦታም አይደለም።
አንድ ቀበሌና አንድ መንደር።
አንድ ቀበሌ ውስጥ እዛም አንድ ቀበሌ ውስጥ አንድ ሰፈር ብቻ፣ ብዙ ቦታ አይደለም እኮ፣ አጋጣሚ ነው ያልኩ ለዚህ እኮ ነው።
አሃ፣ ቀበሌው ምን የሚባል ነው? ወረዳውስ ቢገልጽ?
ቶሌ ቀበሌ፣ ጊምቢ ወረዳ ቶሌ ቀበሌ ነው።
ምን ወረዳ?
ቶሌ ጊምቢ ወረዳ።
ጊምቢ ወረዳ
ቶሌ ቀበሌ።
ቶሌ ቀበሌ ነው።
አዎ፣ እዛ አካባቢ አንድ ሰፈር አካባቢ ነው። ብዙ ቦታም አይደለም፣ ቀበሌ ሙሉም አይደለም።
አሃ፣ የገጠር ቀበሌ ነው ቶሌ ቀበሌ።
አዎ።
ቴዎድሮስ እባላለሁ፣ ከአባይ ቴሌቪዥን ነው የምደውልልህ አዲስ አበባ።
እሺ፣ thank you፣ በጣም ነው የማመሰግነው።
ጊምቢ ወረዳ ቶሌ ቀበሌ ያለውን ሁኔታ እንዴት ነው? እንዴት ምን ላይ ነው ያለው?
ያው እልቀት ላይ ነው ያለው።
አጠቃላይ ሁኔታውን ሰፋ አድርገው ቢገልጹልኝ።
አጠቃላይ ሁኔታው ማለት ነው በአርጆ አውራጃ ቶሌ ቀበሌ በሚገኘው ግምቢ ወረዳ ማለት ነው። በትናንትናው ዕለት በቅዳሜ ዕለታ ማለት ነው ከረፋዱ 4 ሰዓት ላይ ያው በዘር ጭፍጨፋ ተደርጓል።
እሺ።
ጭፍጨፋውም ያው መጀመሪያ ያው በውድመት ላይ ሆነ በህፃናት ላይና በሴቶች ላይ፣ ወንዶችም ያው ወደ ስራ ቦታ ላይ ስለሆኑ በንብረት ላይና በሴት ላይ በልጆች ላይ ነው ጭፍጨፋ የተደረገው። አሁን ከዛ በአጠቃላይ በድምሩ የተጨፈጨፉና የሞቱ ሰዎች 700 ሰዎች ናቸው እንግዲህ በአጠቃላይ ማለት ነው።
700 ሰዎች የሞቱ ናቸው።
አዎ፣ የሞቱት ምንም በቃ ያው በሳንጃ በሌንጫ ምን በገጀራ ነው ጠቅላላ የሞቱ እና ደግሞ ያው በጥይት ነው የሞቱ ጠቅላላ።
ጥቃቱን የፈጸመው አካል ማን ነው?
ኦነግና ሀረር ነው።
ማን?
ኦነግና ሀረር።
ሀረር ማለት ማን ነው?
ሀረር የሚባሉ አሉ የሆኑ ያው ኦሮሞ ናቸው ማለት ነው። እነሱ ሰፋሪ ናቸው፣ የነሱ ሰፋሪ ናቸው። ኦሮሞ ከሀረር ክልል ነው የመጡት። እነሱ ናቸው።
ከሀረር ክልል መጥተው እዛ አካባቢ የሰፈሩ ከእናንተ ጋር አብረው ሰፍረው የሚኖሩ ነዋሪዎች ናቸው የፈጸሙት እያሉኝ ነው።
አዎ፣ እነሱ ናቸው ነዋሪዎቹና ኦነግ ጋር ትብብር አድርገው እንደዛ ነው እንግዲህ ጭፍጨፋውን ያደረጉ።
አሁንስ ዛሬ ላይ ያለው ሁኔታ ምን ይመስላል?
ዛሬ ሁኔታው ላይ ደግሞ ማለት ነው አሁን ስብሰባ ላይ ነው። ያው ሬሳውን በመሰብሰብ ነው። አሁንም ውሃ ሄዶ ስላለ ማለት ነው። መከላከያ የተወሰነ መከላከያ መጥቷል። ያው ስብሰባ ላይ ነው ያሉት። ውሃ የገባ በደለል ተሞልቶ እጁ ብቻ ብቅ ብሎ ወይንም ደግሞ እግሩ ብቻ ብቅ ብሎ ያንን አሁን በስለላና በፍለጋ ላይ ነው ያለነው። አሁን
ገልጹታል ሰው ጥቃቱ።
እንዴት ቀላል ጥቃት 700 ሰው እያለቀ ቀላል ጥቃት? ምንጊዜም ኦሮሚያ ክልል እኮ አፍኖ ነው ያለው ምንጊዜም ቢሆን በአማራው ላይ ጥቃት እየደረሰ ነው ያለው። እኛ ራሱ አሁን ግማሽ ዘመዳችን አሁን ከዚህ ከለቀምት በታች ነው ያለ። አሁን እሱ እነሱ ጋር ራሱ እንገባለን እያሉ ብዙ information ነው ያለው። ኦነግ ራሱ ዛሬ እንጨፈጭፋለን፣ ነገ ዛሬ ይሄን እንደጨርሰናል፣ ደግሞ ነገ በዛ ላይ የሚገኘውን እንጨርሳለን እያሉ ነው አሁን ሀረር ጋር ግንኙነት ያደረጉት።
ሰፋሪዎቹ ከኦነግ ጋር ተባብረው ነው ጥቃት የሰነዘሩት?
አዎ ተባብረው ነው፣ እንደዛ አድርገው ነው ያው በትብብር አድርገው ማለት ነው። በአማራው ላይ ትብብር በቃ እናድርግ ብለው ነው የጨረሱን እንጂ ሌላ ነገር አይደለም።
ከዛ በኋላስ ጭፍጨፋውን ካከናወኑ በኋላ እነዚህ ከሀረር መጥተው ጊምቢ ወረዳ ቶሌ ቀበሌ ሰፍረው የሚኖሩ የሀረር ተወላጆች ወደ ሀገራቸው ነው የሄዱት ወይስ ወደ ጫካ ነው የገቡት? ምን አይነት መረጃ ነው ያላችሁ?
ጨፍጭፈው ማለት ነው ታበቁ በኋላ ከዛ በኋላ እነሱ ተመልሰው ወደ ጫካ ገቡ። እንደገና የኛ ያው በዱር የነበረ ገበሬ ሲመጣ ያው የተመታም የሞተም አለ። በኋላም ደግሞ ከዛ እንደገና ከቤታቸው ራሱ እስከ ህፃናቸው አስወጥተው ህፃናት ከጨፈጨፉ በኋላ ማለት ነው።
እሺ።
እኛ ያው ከስራ ቦታ ላይ ተኩሱንም ሆነ ምኑን ያው እሪታውን ስንሰማ ከዛ ቦታ ላይ ስንመጣ ህፃናትም እርጉዞችም ጠቅላላ በየመንገዱና በየመስመሩ ላይ ጠቅላላ ታርደው ነው ያሉ። ከዛ በኋላ ያው እነሱ ንብረትንም ገንዘብም ሳይቀር በመኪና ጠቅላላ እየጫኑ ጠቅላላ ወጥተው ይዘው ወዲያው ተመልሰው የገቡት ወደ ነው ወደ ጨዋቃ በሚባል ቦታ ላይ ነው የገቡት። ከዛ ያው ንብረት ሙልጭ አድርገው ወሰዱ። ልክ ከዛ በኋላ የሞተንም ምንም ማለት እኛም ፈራንና ዝም ስንል በመጨረሻ መከላከያ ወደ 10 ሰዓት ተኩል አካባቢ ላይ መጣልን። ከዛ ያው አዳራችንን ከሰዓት በላይ ከ10 ሰዓት ላይ ጀምረን አዳራችንን ሁላ ያው ሬሳ በመፈለግ ላይ ስንል ያው በትናንትናው ዕለት እንግዲህ እስከ 12 ሰዓት ድረስ ያው በቀብር ላይ ነው ዋልነው። ከዛ በኋላ ደግሞ አሁን ራሱ ታግተው የሄዱ 80 ሰዎች ሄደዋል ራሱ።
አሃ፣ እነዚህ ታጣቂዎች አግተው የወሰዷቸው ማለት ነው?
አዎ፣ ሸኔዎቹ የወሰዷቸው ብቻ 80 ተወስደዋል።
ከስራ ስትመጡ ህፃናት ተጨፍጭፈው ሴቶች ተጨፍጭፈው ስታዩ ምን አይነት እርምጃ ወሰዳችሁ?
ምን እርምጃ እንወስዳለን? ያው እኛማ ያው በቃ መሳሪያ ምናምንም በብሌን መሳሪያ ስናይፐር ነው ተኩሱ ራሱ በእንደዛ ነው የተተኮሰው፣ በዲሽቃ ማለት ነው። እንደዛ ሲተኮስ ያው እኛ ራሱ ህይወታችንን ለማምለጥ ነው የሞከርነው እንጂ ምን እርምጃ የምናደርገው ነገር አለን?
ስለዚህ አሁንስ በዚህ ሰዓት እርሶና ቤተሰቦ የት ነው የሚገኙት? በምን ሁኔታ ነው የሚገኙት? ቶሌ ቀበሌስ በምን ሁኔታ ላይ ነው የምትገኘው? ወደ ሰላም ተመልሷል ወይ? አጠቃላይ ያለውን ሁኔታ ቢገልጹልኝ።
ምን ስለ ሰላሙ በዋሻ ላይ እንደገና አሁን በጫካ ውስጥ ነው ራሱ ያለ ነው። መከላከያም ራሱ አንሳን ቢለው ብንጠይቀው አይ እኔ ፍቃድ አልተደረገልኝም ለማንሳት ብሎ ነው ራሱ መከላከያ ያለ።
አንሳን ማለት ምን ማለት ምንድን ነበር? ወደ ሌላ ቦታ ወሰደን ማለት ነው?
አዎ፣ እኛ በቃ ወደ ሌላ ወደ ሀገራችን በቃ መልሱን ውሰዱንና እዛ የሀገራችን ጅብ ይብላናል እኛ። አሁን ወደዛ ውሰዱን ስንል አይ እኛ ይሄ ፍቃድ የለንም እና ስለዚህ እኛ ማንሳት አንችልም፣ ለወረዳም ሆነ ለአውራጃ አመልክቱና እሱ ነው የሚያስነሳችሁ የሚያስቀምጣችሁ ማለት። እኛ ከዚህ በኋላ አንድ ቤት ላይ 7 ቤተሰብ ሙቶ አንድ ቤተሰብ ላይ 10 ቤተሰብ ሙቶ እንዴት ብለን ነው የምንኖረው አልነው እኛ። አሁን ራሱ እግራቸውንም ተቆርጠው እጃቸውን ተቆርጠው ሕክምና ራሱ ያላገኙ አሉ። ዝም ብለው በየጎርፉ ሜዳ ላይ የወደቁ እና ሕክምናም አላገኙ። እኛም ራሱ አሁን ንብረታችን ያለ ንብረታችን ያው በመኪና ተጭኖ ሄዷል። ምን የምንቀምሰው የምንልሰው ነገር ስለሌለ እኛም ራሱ ያው ሞት ነው፣ ያው ምንም የምናገኘው ነገር የለም። እንዲያንወጣም ተወዲያ ግንቢ ወረዳው ያው ጣላላ ኦሮሞ ነው፣ መውጫ የለንም። ወደዚህ ወደ ጉትን እንዲያንወጣም ለቀምት ጠቅላላ ያው ነው፣ አጥር ነው። በምን እንወጣለን? አሁን ራሱ ሸኔው እየሰለጠነ ነው። አሁንም ቢሆን ጽጌ ዋታ በሚገኘው ጫካ ላይ እየሰለጠነ ነው እያሉ ነው። አሁንም ዋታ በሚባል ጎራ አለ ተራራው ላይ አሁንም ቢሆን አሁን እዛ ሄደው አሁን እየሰለጠኑ ነው። አሁንም ደግሞ አሁን ራሱ ኃይል እየተጨመረላቸው ነው እና በቃ እያሉ ነው ያሉ።
ይሄንን ግን እንደው ይሄንን መረጃ ለወረዳ አመራሮች፣ ለዞን አመራሮች፣ ለመከላከያ አመራሮች አሳውቃችኋል? እንደ ህብረተሰብ፣ እንደ ነዋሪ ህብረተሰብ ጥቃት የፈጸሙት እከሌ እከሌ ናቸው፣ እነከሌ እነከሌ ናቸው የሚለውን አሳውቃችኋል?
አሳውቀናል። አሁን ቀደም ራሱ አመልክተን ማለት ነው። ወረዳው ሲጀመር እዛ አሉበት የተባለው ቦታ ላይ ራሱ ሂዱ አይላቸውም። ሲጀመር ራሱ ሌላ ቦታ ነው የሚልካቸው ወረዳው፣ ዞኑ ራሱ ምንም ነገር ማለት ነው። አማራ እንዲያልቅለት ዘራችሁ እንዲጠፋ በቃ ይሄ ነው በቃ አሁን እኛ ራሱ በቃ የምንባለው እና የስ እየተባለ ስለሆነ አሁን ከእናንተ አንድ መፍትሄ እንድናገኝ ወይንም ተዚሁ ካለንበት ተነስተን እዛው አባቶቻችን ሀገር ወድቀን እዛው ጅብ ይብላን ይሻለናል።
መልካም፣ ስለነበረን ቃለ ምልልስ በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። በእርስዎ በኩል ማስተላለፍ የሚፈልጉት መልእክት ካለ መልእክቶን እቀበላለሁ።
እንግዲህ ያው እነዚህ አሁን የወደቁ እህቶቻችን ወንድሞቻችን አሉ። እነሱ ሕክምና እንኳን አግኝተው እንዲሞቱ ነው አንድ አስተያየት የምሰጠው። ሁለተኛ እኛ ደግሞ ባለንበት አሁን በጫካም ሆነ በገደል ላይ ያለነው እነሱ እንደኛ ደግሞ ህግ ደርሶልና መንግስት ደርሶልን ወደ ማረጋጊያም ሆነ ወደ እንትን ቦታ እንዲያደርገን ብለን ነው አሁን እኛ ውሳኔው እንዲያነሳን።
መልካም።
እና የመጨረሻ ላይ በጣም ነው የማመሰግነው ስለተቀበላችሁን። Thank you።